ያሉት።
እሺ፣ ምን አልክ?
ምን አልክ? እኔ ለመቀጠል የፈለግኩት አሁን በመላእክት አማላጅነት ስንሄድ አብዛኛውን ኦርቶዶክስ ቤተክርስቲያን ላይ ያሉ በመላእክት የተሰየሙ ቤተክርስቲያን አሉ። አሁን ከእሱ ጋር ሄደን እኛ በምንጸልይበት ሰዓት አብዛኛውን connection ኣችን ከመላእክት ጋር ነው እንጂ ከኢየሱስ ክርስቶስ ከእግዚአብሔር ጋር አይደለም። Connection ኣችን የኢየሱስ ክርስቶስ እና የኛ connection በጣም እየቀዘቀዘ ነው። ገብቷችኋል? በመላእክት አማላጅነት፣ በቅዱሳን አማላጅነት እያልን
ጥያቄ ነው እየጠየቅ ያለው ወይንስ ማብራሪያ ነው የሰጠ ያለው?
ጥያቄ ነው እየጠየቋቸው ያላችሁት አይደለም።
እና ታዲያ ጥያቄ ስትጠይቅ ጥያቄ ወደ ጥያቄ ነው እንጂ የሚካሄደው እና ታዲያ አይደለም እያልክ ማብራሪያ እኮ ነው እየሰጠ ያለው አንተ።
አይደለም ማስተማሪያ አይደለም።
ጥያቄ ጠይቅ እንጂ በስነ ስርዓት። እኔም ጠይቅሃለሁ። እኔ እንደውም እኔ ነኝ የምጠይቅህ። እኔ ነው የምጠይቅህ አሁን።
ምን ጠይቀኝ።
እሺ፣ እስኪ አምስቱን አዕማደ ምስጢራት ንገረኝ።
እየሰማኝ ነው አይደል?
አምስቱን አዕማደ ምስጢራት ንገረኝ እስኪ።
እኔ ያልኩ እኮ ልጠይቅ አይደለም የገባሁት። እኔ በእናንተ አላነበብኩም።
አምስቱን
ነገር ግን ይህን ሀሳብ ስላልገባኝ ነው።
አምስቱን አዕማደ ምስጢራት ንገረኝ እስኪ። አንተ ኦርቶዶክስ ነኝ ብለሃቸው ነበር ብለህ ነበር እንደዛ ብለህ ነው የተወያየነው።
አዎ፣ ኦርቶዶክስ ነኝ። ነገር
እሺ እኮ አምስቱን አዕማደ ምስጢራት ንገረኝ እያልኩ ነው። እኔ ደግሞ ይሄ በጣም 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 ቀላል፣ ከህፃናት ጭምር የሚያውቁት ነው። ማንኛውም ኦርቶዶክስ የሆነ በቀላሉ ሊመልሰው የሚችል፣ አብራራቸው አይደለም ያልኩህ፣ ግን እስኪ አምስቱን ንገረኝ። የለም። አያ ራስህን ሆነ በስነ ስርዓት መታጠይቅም። አያችሁ አይደለ እነዚህን ሰዎች እንዴት እንደሚያጭበረብሩ፣ እንዴት ኦርቶዶክስ ሳይሆኑ ኦርቶዶክስ ነን ብለው እንደሚመጡ። አምስቱን አዕማደ ምስጢራት መቼስ የማያውቅ ኦርቶዶክስ አለ? ማብራራት እንኳን ባይችል ቢያንስ እኚህ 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 ናቸው ብሎ እኮ መናገር ነበረበት። ጭንብላችሁንማ በእንደዚህ አይነት ነገር ነው የምንገልጠው። እያጭበረበራችሁ እዚህ ቦታ ላይ ባትመጡና የቤተክርስቲያኒቷን ስም ለማጥፋት ባትሞክሩ ደስተኛ ነኝ። ጴንጤ በእርግጥ ካልሸወደ፣ ካላጭበረበረ፣ በሌላ መልክ ካልመጣ በስተቀር በእግዚአብሔር ቃል ማንነቱን ፊት ለፊት ገልጦ ከመጣ ምንም አይነት መልስ ሊኖረው እንደማይችል ግልጽ ነው። Okay፣ ወደ ቀጣዩ ሰው እንሄዳለን። እሺ፣ ከየት ቤተ እምነት ነው አንተ? ይድነቅ።
ከፕሮቴስታንት ከወንጌል ብርሃን ቤተክርስቲያን ነኝ።
ከምን ብርሃን?
ከወንጌል ብርሃን።
እሺ፣ መላእክት የሰው ልጅ ጸሎት ወደ እግዚአብሔር ያሳርጋሉ ወይስ ያሳርጋሉ?
አያሳርጉም። ተፈጥሯቸው ራሱ ያንን አይፈቅድላቸውም።
መጽሐፍ ቅዱስ ላይ እንደዛ እንደማያሳርጉ የሚናገር ጥቅስ ቃል በቃል ከመጽሐፍ ቅዱስ አውጥተህ ልታሳየን ትችላለህ?
ቃል በቃል ማለት ራሱ ተፈጥሯቸው አጠቃላይ ከመጽሐፍ ቅዱስ ትምህርት ስንነሳ መላእክት
ስለ ተፈጥሯቸው አይደለም የጠየቁ። እኔ መጽሐፍ ቅዱስ ላይ ጸሎት እንደማያሳርጉ የሚያሳይ የመጽሐፍ ቅዱስ ጥቅስ፣ እኔ ግን በተቃራኒው ቃል በቃል ጸሎት ሲያሳርጉ ያለበትን አሳይሃለሁ። አንተ ደግሞ እንደማያሳርጉ የሚያሳየውን የመጽሐፍ ቅዱስ ጥቅስ ደግሞ ትነግረኛለህ።
ቃል በቃል እንደዚህ አይነት ጥያቄ ወደ አለመግባባት ነው። አሁን ቃል በቃል
አሳየኝ። እኔ ቃል በቃል ስላለ ነው እኮ ማሳየህ እኮ። እኔ ቃል በቃል አለ እንደሚያሳርጉ።
ቃል እኮ ተፈጥሯቸው ለምሳሌ አሁን አንተ
እኔ አንድ አዳምጠኝ ወንድሜ፣ እኔ ቃል በቃል አሳይሃለሁ እኮ ነው የምልህ እኮ። እኔ ኦርቶዶክስ አይደለም። No፣ መጀመሪያ አንተ አሳየኝ። አንተ አሳየኝ መጀመሪያ። አንተ አሳየኝ መጀመሪያ።
ስለሌለ ወደ ላይ የሚያሳርጉ ስለሌለ
አንተ አሳየኝ። ስለሌለ አትበለኝ። እኔ እኮ አፌን ሞልቼ ደረቴን ነፍቼ አሳይሃለሁ እያልኩኝ እኮ ነው። አንተ ደግሞ የለም የሚለውን አሳየኝ። እኔ ይሄን ያህል ተማምኜ በእግዚአብሔር ቃል ቃል በቃል አሳይሃለሁ እያልኩ ነው። አንተ የለም የሚለውን አሳየኝ እስኪ።
እኮ ይኸውልህ፣ እኔን አሁን ልትረዳኝ ከሞከርክ መጽሐፍ ቅዱስ ስለ መላእክት የሚናገረው ባህሪ አለ። ከባህሪያቸው ተነስተን ነው አይደለ?
እኔ ስለ ባህሪያቸው አልጠየኩህም። ፕሮቴስታንቶች
እሺ፣ አታሳየኝ። ያማልዳሉ። እሺ፣ ያማልዳሉ፣
ጸሎት ያሳርጋሉ ነው ያልኩህ። ያማልዳሉ። እንዲህ ግን እንደ ፕሮቴስታንት ጆሮ ሌላ ነገር የሚሰማ አይቼ አላውቅም። ግን ምንድን ነው የጠየኩህ ነገር? ምንድን ነው የጠየኩህ? ምንድን ነው የጠየኩህ?
እሺ፣ ጸሎት ያሳርጋሉ የሚለውን አሳየኝ።
አንተ አያሳርጉ የሚለውን አሳየኝ።
ለመግባባት ነው አይደለ የጀመርነው። ለመግባባት ከሆነ አሁን አሰ መንፈሳችን
አንተ እኮ የለም ብለሃል አይደለ? የለም ብለሃል።
አዎ፣ እኔ ከአጠቃላይ ከመጽሐፍ ቅዱስ ትምህርት ተነስቼ ነው የለም። አሁን ለምሳሌ አንድ የሆነ ነገር የለ እኮ የለም።
የለም ነው ያልከኝ። በእርግጠኝነት የለም በሚለው ላይ ጸንተሃል። ንገረኝ ነው።
አዎ፣ የለም ብዬ ነው የማምነው። ምክንያቱም ጸሎትን ሲያሳርግ
ዮሐንስ ራእይ ምዕራፍ 8 ቁጥር 4።
እሺ።
እንዲህ ይላል። ከቁጥር 3 ላይ እንደዚህ ይላል።
ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨመር ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር፣ ልብ ብለህ አዳምጠኝ። የዕጣኑንም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። እሺ፣ ይኸው።
እሺ።
አያሳርጉም አላልከኝም?
ምን ለማለት ነው እኮ?
አያሳርጉም አላልከኝም? አይደል? አሁን የግዕዝ ቃል ነው።
እሺ።
ማሳረግ ማለት የግዕዝ ቃል ነው። ወደ ላይ መውጣት እንደማለት
Okay።
መውጣት።
ስለዚህ መላእክት ተፈጥሯቸው በአንተ አባባል
በእኔ አባባል አይደለም ወንድሜ፣ እኔ አይደለም ዮሐንስ ራእይን የጻፍኩት እኔ አይደለሁም። እኔ አልተረጎምኩም። ይኸውልህ አንዴ አዳምጠኝ፣ ይድነቅ አንድ ጊዜ ቆይ። በአንተ አባባል እንድትለኝ አልፈልግም። እኔ ከራሴ አላነበብኩም። የተናገርኩትም መጽሐፉ ላይ ያለውን ትምህርት አሰሙም። እንደዚህ ቤት ስትገቡ ቆይ እናንተ እንዲህ ነው እኮ፣ ለዛ ነው እኮ ወንጌሉ የሚጨለመባችሁ። ምንድን ነው የጠየቅኩ? እስኪ ንገረኝ እስኪ ጥያቄ የኔ ገና ከጅምሩ ምንድን ነበረ ጥያቄ? እስኪ ምን ነበር የጠየቅኩ?
እኮ ጸሎት ያሳርጋል አልከኝ አይደለ? ጸሎት ያሳርጋል ማለት በምን አይነት definition ተረጎምከው? ያማልዳል፣ ያሳርቃል በሚል ነው?
No፣ በቀጥታ ያሳርጋል፣ ከሰው ወደ እግዚአብሔር ይዘው ይሄዳሉ እያልኩ ነው።
በፍጹም ሊሆን አይችልም።
ይሄ ስለዚህ አንተን አይደለም ትቀበለዋለህ ይሄንን ቃል። የዕጣኑንም ጢስ ከቅዱሳን ጸሎት ጋር ከመላኩ እጅ በእግዚአብሔር ፊት ወጣ ይላል። ከመላኩ እጅ ነው በእግዚአብሔር ፊት የወጣው። የቅዱሳኑ ጸሎት ከመላኩ እጅ በእግዚአብሔር ፊት የወጣው ከማን እጅ ነው ወደ እግዚአብሔር ፊት የወጣው? ይድነቅ እዚህ ክፍል ላይ።
እስቲ ቆይ Bible ኡን እስቲ ከፍተን እስቲ እሺ፣
ክፈተውና አንብቡ፣ ክፈተውና እንደዚህ እኮ አንደኛ ጥያቄውን በአግባቡ አሰሙ፣ ምን እንደተጠየቀ አታውቁ። ውስጣችሁ ያለውን ስሜት ብቻ ለማውራት እንጂ ቃሉ ምን ይላል ምን ይናገር ምንም ምንም አትፈትሹት። በደፈናው የለም በቃ የራሳችሁን ማብራሪያ ብቻ ጠብቃሉ። አሁን ስትወጣ አይታየም። አሁን ወጣ እንትን አይልም። ከእንደዚህ ማን ነው እንደዚህ አይነት አዚም ያደረገባችሁ? ግን ተነቃቁ እስኪ። ለምን ተረጋግታችሁ እንደማታዳምጡ? ገና ለገና መላእክት ሲባል እኮ ስለማይመቻቸው እኮ ነው። በቃ መላእክት ሲባል በጣም በቃ ስለሚደነዝዝ እኮ ነው እኮ። የለም በቃ ያለው እንኳን የለም ነው ይመስላል።
ሌላ ነው። መላእክት እንዴት ሲባል እንኳን መላእክት አይደለም ማንም ሰው ሲባል ደስ ይለናል።
አሁን አነበብከው ቃሉን አነበብከው?
እሺ።
ለዚህ እኮ ነው በቃ የያዛችሁት እምነት መጽሐፍ ቅዱሳዊ አይደለም። መላእክትንም ስትቃወሙ ኢ መጽሐፍ ቅዱሳዊ በሆነ መንገድ ነው። እመቤታችንንም ስትቃወሙ እጅግ ኢ መጽሐፍ ቅዱሳዊ በሆነ መንገድ ነው እንጂ የምርም መጽሐፍ ቅዱስ ላይ ባለው ሀሳብ ተነስታችሁ ልትተቹ አትችሉም። Unless ቃሉን በሌላ መንገድ ተርጉማችሁ አጣማችሁ አልቀበልም ብላችሁ ካልሆነ በስተቀር። አሁን እኔ ሳነብለት የራስ ሀሳብ ነው ይለኛል። የኔን ሀሳብ አይደለም ያነበብኩት። ዮሐንስ ወንጌላዊው የጻፈውን በራእዩ ላይ ነው በቃ ቃል በቃል ያነበብኩት። ከዛ ይሄ አንተ ሀሳብ ነው ይለኛል። እንዲህ ያለ ትግል እንደገጠመን እንግዲህ ተመልከቱ። ኦርቶዶክሳውያን ከራሴ እንኳን ሳልጨምር ምንም ነገር ሳላደርግ መጽሐፉ ላይ ያለውን ብቻ ከታች የሚሳደቡ ጴንጤዎችን ምንም መልስ አትስጧቸው። Okay፣ ክርስቶስ ኢየሱስ እንዲባርካቸው ብቻ ጸሎት አድርግላቸው እንጂ መልስ አትመልሱላቸው።
ራእይ ስንት ላይ ነው? ራእይ ስንት ላይ ነው? ልደት እየሰማኝ ነው?
8:4። ታዲያ ምን ላይ ነው ልታነብ የሄድከው? ላንብበውና ልምጣ ያልከው እስካሁን ድረስ ቆይቶ ቆይቶ ራእይ ስንት ላይ ነው? እኔ እኮ አንብቦ የመጣ መስሎኝ ነው። እስካሁን የት ነበርክ ታዲያ? ቆይ አንብቤ የመጣ ብሎ አልነበር የሄድከው?
አሉ ሰዎችም አሉ። የእግዚአብሔር ጸሎት እንትን ይላል።
የእግዚአብሔር ጸሎት አይደለም። አንተ እግዚአብሔር አይደለም የጸለየው።
የሰዎች ጸሎት ምስጋና ማለት ነው። ጸሎት ማለት ሄዶ ሰዎች የጸለዩትን እግዚአብሔር እንደዚህ ብለውሃልና ብሎ የምልጃ ስራ ለመስራት አይደለም።
እኔ ስለ ምልጃ ስራ አውርቻለሁ ወይ? አሁን እዚህ ጋር እኮ እኔ እናንተ
ገባኝ። አባባልክ በተዘዋዋሪ ጸሎት ማለት
እኔ በተዘዋዋሪ የምለውን አንተ በምን አወቅ? ገና ለገና
እሺ፣ ጸሎት ምንድን ነው? እሺ፣
እኔ አሁን ስለ ጸሎት ትርጉም አይደለም። አሁን እኔ ስለ ጸሎት ትርጉም አልጠየቅኩም። በተዘዋዋሪ ምን ይደረጋል? ሰከን በልና ተረጋግተህ አዳምጠኝ። ምን ማለት ነው ቃሉ ስትለኝ የቅዱሳኑን ጸሎት ከዕጣኑ ጢስ ጋር በመልአኩ እጅ በእግዚአብሔር ፊት ወጣ ይላል። እስኪ ስትረዳው ምንድን ነው የሚለው?
አምልኮት፣ የሰዎች ምስጋና፣ የሰዎች ጸሎት። ዕጣን ማለት የአምልኮት የምስጋና ነው አይደለ? በመላእክቶች ወጣ ይላል። ስለዚህ ትክክል ነው። መላእክት
ከመልአኩ እጅ ወዴት ነው የወጣው? ወዴት ነው የወጣው?
ወደ እግዚአብሔር።
ለምን እግዚአብሔር ቀጥታ አይቀበለውም? የመልአኩን እጅ መሀል ላይ ማስገባት ለምን አስፈለገ?
በመሰረቱ ይኸውልህ መልአክ የሚለውን ትምህርት በብዙ በመጽሐፍ ቅዱስ ትምህርት ቆይ አዳምጠኛ።
ደግሞ ሌላ ቦታ አይ እግዚአብሔር በቀጥታ ለምን
መጽሐፍ ቅዱስ አንባቢ ከሆንክ
እግዚአብሔር ለምን በቀጥታ አልተቀበለውም? እግዚአብሔር ለምን
እሺ፣ ለምሳሌ አሁን
ቆይ እግዚአብሔር ለምን በቀጥታ አልተቀበለውም?
እየተግባባን እሺ፣ ካዳመጥከኝ እኔ ተቀበልኩ ሰማሁ አይደለ ጥያቄህን፣ አንተ ደግሞ ሀሳቤን ተረዳኝ። መጽሐፍ ቅዱስ መላእክት የሚለውን በብዙ መልኩ ይፈታዋል። ለምሳሌ ራሱ ሐዋርያው ጳውሎስ እንደ እግዚአብሔር መልአክ ተቀበላችሁኝ ይላል።
እባክህ የማይሆን የማይሆን ቦታ ላይ አትግባ።
ጳውሎስ መልአክ ነው ማለት ነው።
ለምንድን ነው እግዚአብሔር በቀጥታ ጸሎቱን ያልተቀበለው?
እኮ እየጠየቀ እኮ መልአክ የሚለው ትርጓሜ
ለምንድን ነው? እሺ ተወው እሱንና እግዚአብሔር ለምን በቀጥታ አልተቀበለም ጸሎቱን?
ምን ማለት ነው?
ምን ማለት ነው? ግልጽ ነው። ለምን እግዚአብሔር በቀጥታ አልተቀበለም? መልአኩን ለምን መሀል ላይ አስገባ? ለምን ራሱ እግዚአብሔር ከቅዱሳኑ ቀጥታ ጸሎቱን አልተቀበለም?
ይቀበላል። ባህሪው እግዚአብሔር
ለምን እዚህኛው ክፍል ላይ አልተቀበለም? ለምን አልተቀበለም ነው ያልኩህ። ይቀበላል አይደለም? እዚህ ክፍል ላይ ለምን አልተቀበለም?
ልታዳምጠኝ ከቻልክ ማለት ነው።
ለምን አልተቀበለም? ለምን አልተቀበለም?
ለምን ብዬ ግዴታ እግዚአብሔር መጽሐፍ ቅዱስ ላይ እኔ ልጠይቀው
መልአኩን መሀል ላይ ለምን ማስገባት አስፈለገው ነው እያልኩ ያለሁት። መልስ
መልአክ ሲል መልአክ መናፍስትን አይደለማ።
ማንን ማንን ነው እያለ ያለው?
አሁን አንተ ቀጥታ ሄደህ ገብርኤል
መልአክ ሲል ደግሞ አያ መመለስ ሲያቅትህ መልአኩንም እዚህ ክፍል እና ማን ነው ታዲያ?
አይደለም ትምህርት ለምሳሌ ለቤተክርስቲያን መልአክ እንዲህ ብለህ ጻፈልኝ
ማን ነው? መልአክ ካልሆነ መልአክ ካልሆነ እዚህ ክፍል ላይ ማን ነው? ማን ነው መልአክ ካልሆነ?
የቤተክርስቲያን መጋቢ አገልጋይ ሊሆን ይችላል።
ስለዚህ የቤተክርስቲያን መጋቢ የሰዎችን ጸሎት ወደ እግዚአብሔር ያቀርባል።
አብሮ በጣም እጅ ማለት ስልጣን አለ አይደለ? በቤተክርስቲያን።
አይ
አዳምጠኛ፣ አለ መሳለቅ አይደለም።
መልአኩንም ሸመጠጥከው እዚህ ክፍል ላይ። አረ ወንድማችን በእግዚአብሔር ወይኔ ወይኔ
አይደል? እሺ መላእክት በስንት ነው የሚተረጎመው? በመጽሐፍ ቅዱስ ትምህርት መልአክ ስንት አይነት ትርጓሜ ያለው?
በስመ አብ። አንተ ቁጥር 2 ላይ
በዚህ ሰው እየሰማን ነው
ምን እንደሚል ታውቃለህ? ምን እንደሚል ታውቃለህ? በእግዚአብሔር ፊት የሚቆሙት ይላል። ይኸውልህ ከመሳሳት በፊት መልአኩን ለመቃወም ስትል ብቻ መጨረሻ ላይ ምን አልክ?
ለምን እቃወማለሁ? ይኸውልህ መንፈስን
መልአክ አይደለም አልከኝ። መልአክ ካልሆነ
ቅዱሳን መላእክት የእግዚአብሔር አገልጋዮች ናቸው። እንኳን
መላእክት እኮ ለምን እግዚአብሔር በቀጥታ ጸሎቱን መቀበል አላስፈለገውም? ለምን መልአኩን መሀል ላይ ያስገባ እኮ ነው የምልህ። እሱ እኮ ነው ያልገባው። መልስ አጣህ። ያው ይሄ ለቤተ ክርስቲያን መልአክ አይደለም።
ለቤተ ክርስቲያን
ይሄኛው መልአክ የተባለው የቤተ ክርስቲያኑን አለቃ አይደለም። ራሱ መልአኩን ነው የተናገረው እዚህ ጋር ራሱ መልአክ የእግዚአብሔር መልአክ ቁጥር 2 ላይ ሂድና አንብብ።
እንዴት በምን ታሳየኛለህ? ራሱ መሆኑን
እሺ
ምን ይላል?
አላነበብኩም እኮ አታውቀውም።
አንብበው አንብበው። እሺ
እግዚአብሔር ስም ዝም ብለህ እኮ ነው በደፈና። አንደኛ ለአንተ
እሺ አንብበው አስረዳኝ።
እንዲህ ይላል ቁጥር 2 ላይ በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ ይላል። በማን ፊት?
በእግዚአብሔር ፊት። ታዲያ ሰባቱ መላእክት ምን ናቸው? መናፍስት ናቸው እንዴ?
በእግዚአብሔር ፊት
ሰባቱ የእግዚአብሔር ቤተክርስቲያን መላእክት ተብሎ የተጠቀሱት እነማን ናቸው? በመጽሐፍ ቅዱስ በራእይ ላይ አትሳቀ። ከመሰረታዊ ትምህርት ተነሳ። እነማን ናቸው እነዚህ ሰባቱ መላእክት? ይሄ እኮ እውቀት አይደለም፣ መሳቅ ሳይሆን መልስልኝ። ሰባቱ መላእክት
በስመ አብ ወወልድ ወመንፈስ ቅዱስ። ምኑም ነው የማታውቀው። ከምኑም ጋር አልተገናኘህም፣ ከምኑም ጋር አልተግባባህም። ፕሮቴስታንት ባጭሩ መቃወም ከፈለጉ መጽሐፍ ቅዱስ ላይ ያለውንም ቃል ማለት ነው። መቃወም ከፈለጉ መጽሐፍ ቅዱስ ላይ ቅድም የእግዚአብሔር መልአክ ነው ምናምን የሚለውን ተግባብተን ነበር። ትንሽ ጫን ብለን ስንይዘው እጅ የሚለው ሌላ ነው አለ። ከዛ ደግሞ ሰው አይደለም የእግዚአብሔር መልአክ የተባለው የእግዚአብሔር መልአክ አይደለም ወደ ማለት ደግሞ አመጣውና ቅዱሳንን ለመቃወም መሄድ ያለባቸውን ርቀት ሁሉ መሄድ እንደሚችሉ ማወቅ መቻል አለባችሁ ፕሮቴስታንቶች። በዚህ ልክ የእግዚአብሔርን ቃል ይቃወሙታል። በዚህ ልክ ተቃዋሚ ናቸው። የቃሉ ተቃዋሚ ናቸው። በቃ በግልጽ የተጻፉትንም መጽሐፍ ቅዱስ ላይ ያሉትንም ቃሎች ነው የሚቃወሙትና ቅዱሳን of course የሰውን ጸሎት ወደ እግዚአብሔር ያቀርባሉ። ቅዱሳን መላእክት የሰውን ጸሎት ወደ እግዚአብሔር ያደርሳሉ ተብላችሁ ብትጠየቁ አዎ ያደርሳሉ። ማስረጃውም ደግሞ እዚሁ ራእይ ዮሐንስ 8:4 ላይ ግልጽ በሆነ አማርኛ ተጽፏል። በቃ የጴንጤ የመጀመሪያው መገለጫው የእግዚአብሔርን ቃል ሳይሆን የሚቀበለው የራሱን ቃል የእግዚአብሔር ቃል አስመስሎ ነው የሚቀበለው። መጽሐፉ የሚለውን ሳይሆን ፕሮቴስታንት የሚቀበለው የራሱን ሀሳብ የመጽሐፉ ሀሳብ አስመስሎ እሱን ተቀበልልኝ ነው የሚለው እና ከእንደዚህ አይነት ነገር እግዚአብሔር አምላክ ይሰውራችሁ። እሺ።
ሰላም ልደት፣ እንዴት ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እሺ አንተ ደግሞ ከየት ነው የመጣኸው? ከየት ቤተ እምነት ነህ?
ፕሮቴስታንት ነው። ቅድም እያወራው ነበረ፣ ልጁ ስላላስወራኝ ወጣሁ።
የት ነው ህብረት የምታደርገው የነበረው?
አሎት አሎት።
Okay፣ ነብይ ዘነበ ጋር ነው።
እሺ ወደ ጥያቄው እንግባ።
ምን ቆጣ ቆጣ የምትለው? ተረጋጋ እንጂ ወንድማችን።
ስማኝ፣ እሺ አንድ ጥያቄ ልጠይቅህና ቅድም በተነሳው በመላእክቶች ምልጃ ላይ
ነይ ግቢ ቄዶ መጠመቅ እፈልጋለሁ ያልሽኝ እኔ ነው የምጠይቅህ። አሁን ከኔ ጋር እንደ አዲስ ውይይት ነው የምትጀምረው።
እኮ እሱ ነው አዲስ ነው የምናወራው። ስለ መላእክት ምልጃ አይደል የምናወራው?
አዎ እኔ ነኝ የምጠይቅህ።
ጠይቁን ብላችሁ አይደል ያስገባችሁት? እሺ ጥያቄ እንደሆነ ነው።
ጠይቁን አላልንም።
እሺ እሺ
ጠይቁን አላልንም። እኔ እንደዛ ስል ሰምተሃል? አልሰማህም?
አይ ያኛው ልጅ ያለ ነበር ብዬ ነው።
አልሰማህም። Okay እሺ፣ የመጀመሪያ ጥያቄ መጽሐፍ ቅዱስ ይዛል?
አዎ።
ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ያወጣልኝ እስኪ።
ማቴዎስ ስንት?
ማቴዎስ 18 10።
18 10፣ okay። እሺ አወጣው።
አንብበው እስኪ።
ከነዚህም ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ ምንድነው እላችኋለሁና።
ከነዚህ ከታናናሾቹ አንዱ ምን እንዳትሉ?
እንዳትንቁ።
ምኖቻቸው ያያሉ አለ? ምን ያያሉ አለ?
በሰማይ ያለውን የአባቴን ፊት።
ምን ማለት ነው?
መላእክቶች ይኸውልህ፣ አሁን
ምን ማለት ነው? ምን ማለት ነው?
እኮ ላስረዳህ እኮ።
ምን ማለት ነው? የአባቴን ፊት ያያሉ ማለት ምን ማለት ነው?
የአባቴን ፊት ያያሉ ማለት የእግዚአብሔርን ፊት ያያሉ ነው።
ምን ማለት ነው? እንደዛ ማለት
ማለት እንዳንንቅ ነዋ።
እንዳትንቋቸው ይላል።
አዎ ተጠንቀቁ አይልም እንደዚህ ጋር?
እሺ ለምንድን ነው የሚያዩላቸው የመላእክት የእግዚአብሔርን ፊት? ምን ሊያደርጉ ነው የእግዚአብሔርን ፊት የሚያዩት?
አሁን ስለ መልአክ የምታወራኝ አይደል? ስለ መላእክቶች የምታወራኝ ሳብራራ
መላእክቶቹ ዘወትር የእግዚአብሔር
አዎ በእግዚአብሔር ፊት የሚቆሙ ናቸው፣ የእግዚአብሔር አገልጋዮች ናቸው አይደለ?
እሱን አሁን አገልጋይ ናቸው አይደሉም አላልኩም።
ቆይ ይኸውልህ፣ እንደዚህ እንግባባ እናንተ እንደዚህ እናድርግ።
አይደለም ሀሳቡ ላይ እናውራ። አሁን እኮ ከእናንተ ጋር እኮ ስናወራ ላልተጠየቀው ጥያቄ መልስ ስለምሰጡ እሱ ነው ጥሩ የማይሆነው። የአባቴን ፊት ያያሉ እላችኋለሁና ማለት ምን ማለት ነው?
እንዴ በእግዚአብሔር ፊት የሚያገለግሉ ናቸው። የእግዚአብሔር አገልጋዮች ስለሆኑ
የአባቴን ፊት ያያሉ ነው የሚለው።
የእግዚአብሔርን ፊት ያያሉ፣ በእግዚአብሔር ፊት ይቆማሉ ማለት ነው።
ምን ለማድረግ? ለምን?
ምን ለማድረግ ማለት የእግዚአብሔር አገልጋይ ስለሆኑ ነው።
ይብራራላ ጉዳዩ። ለምንድን ነው እነዚህ እግዚአብሔርን ለማገልገልማ ስራቸው ነው። እነሱ ስለ ሰው ልጅም ብቻ ሳይሆን እሱ ስራቸው ነው። አሁን ግን እዚህ ክፍል ላይ የተጻፈው ከነዚህ ከታናናሾቹ ነው የተባለው። አሁን ስለ ሶስተኛ ሰው ነው፣ በሶስተኛ ሰው ምክንያት ነው እነሱ እግዚአብሔር ፊት እየቆሙ ያሉት አይደለ?
እነማን?
ለምን?
መላእክቶች።
መላእክቶቹ
ነው።
Okay እንደዛ የሚለው ታዲያ እነዛ ከሆነ ከነዚህ ከተናናሾቹ እንዳትንቁ ተጠንቀቁ፣ መላእክቶቻቸው እኮ ነው የተባለው።
ሶስተኛ ነው አይደለም?
ምኖቻቸው ነው የተባለው እዚህ ክፍል ላይ?
እያንዳንዳችን መላእክቶች የሉንም እንዴ? ታዘዙልን የሉ? የሚጠብቁን የሉ?
እኔ ጉዳይ መላእክት አለን መላእክት አለን ወይስ የለን አይደለም።
ዕብራውያን 1:14 አውጥቼ ላንብብ።
ተረጋግተህ አዳምጠኝ please።
እኩል እሺ።
ሀሳቡን ሳታገኘው ሳትሰማ እኮ ነው የምታወራው። ገና እኮ ጥያቄውን በትክክል ሳትሰማ።
አይ በሶስተኛ አልከኛ፣ ሶስተኛ አልከኝ።
ሶስተኛ ወገን አለ እዚህ ላይ የለም?
ይኸው አልከኝ እኮ። ኧረ ለሶስተኛ አይደሉም።
አለ ወይስ የለም? ሶስተኛ ወገን አለ ወይስ የለም? እዚህ ላይ እዚህ እነማን ናቸው ሶስተኛ ወገኖቹ?
አለ፣ ግን እንደዚህ አይደለም የሚያብራራው።
ይሄን ብቻ
እንደዚህ አይደለም የሚያብራራው። አንተ አሁን መላእክቶች
ሶስተኛ ወገኖቹ እነማን ናቸው? ሶስተኛ ወገን የተባሉት እነማን ናቸው? እስኪ እነሱ ነገር
ይኸውልህ እኛ ሰዎች አለን።
እሺ ሶስተኛ ወገን የተባሉት እነማን ናቸው?
አንተ አሁን መላእክቶችን በመሃል ታስገባና እግዚአብሔርን እንትን ልትለው ነው።
አየህ እኔ ገና
ከነዚህ ከተናናሾቹ ያለው እግዚአብሔር አገልጋዮች እኛ ነና።
አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
እኛ ነና።
የእግዚአብሔርን ፊት የሚያዩት ስለማን ነው?
ማን የእግዚአብሔርን ፊት የሚያዩት ስለኛ ነው?
ስለማን ነው? ንገረኝ እስኪ።
እ
ስለማን ነው የሚያዩት? እዚህ በቃሉ
ስለኛ አይደለም የሚያዩት። አያብራራም እንደዚህ ስለኛ አይደለም የሚታዩት።
ቃሉ ግን ይላል።
አይልም። አንብበውና እስኪ አንተ አስረዳኝ እስኪ።
ይኸው ከነዚህ ከተናናሾቹ አለ፣ ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ ይላል።
አዎ።
ስለማን ነው ዘወትር የአባቱን ፊት የሚያዩት?
ይኸውልህ ከዛ በኋላ ምን ይላል? የሰው ልጅ የጠፋውን ለማዳን መጥቷልና ይላል።
ኧረ እባክህ እዛው ጋር እናውራ። መጀመሪያ አትዝለል፣ ጥቅስ ለጥቅስ አትዝለል።
አንዷን point ማለት ይከብዳላ።
No፣ እዚህ ጋር ያለውን መጨረስ አለብህ እኮ እንዴ። በአራት ነጥብ የዘጋውን ጉዳይ በአራት ነጥብ ዘግቶታል ወይስ አልዘጋውም? እዛ ክፍል ላይ
ምኑ ላይ ዘጋው? አዎ እሺ ቀጥልሽ።
ምን ቀጥል ትለኛለህ? ነገርኩህ እኮ እንዴ፣ አልሰማኸኝም
እኮ? ልመልስልህ፣ አውራ ስላልከኝ ልመልስልህ። እኔ ደግሞ ሌላው
ስለ ታናናሾቹ ብለው አይደለ የአባቱን ፊት የሚያዩት ወይስ አይደለም?
ስለ ታናናሾቹ። አዎ
ስለኛ። ስለኛ ታዲያ ቅድም ለምንድን ነው ስለኛ የእሱን ፊት አያዩ የምትለኝ?
አይ እንትን አደረክብኛ። አንተ እኮ ምን አደረግከው መሰለህ? ስለኛ ወደ ማማለድ አስገባኸዋ።
ምንም አላደረኩም። እኔ እኮ ምንም አልተናገርኩኝም እኮ እስካሁን እኮ ምልጃ የሚል ቃል ከአንደበቴ እኮ የቱም ቦታ እኮ አልወጣም። አንተ ነህ ገና ለገና እንደዛ ይላል ብለህ እኮ በስጋት እያወራኝ ያለኸው።
እሺ ቀጥል።
ለምንድን ነው ስለኛ የአብን ፊት የሚያዩት? ስለምንድን ነው ስለኛ የአብን ፊት የሚያዩት?
ይኸውልህ የአብን ፊት ያሉ ብለህ አንተ በምተረጉሙ ትርጓሜ ከተረጎምከው
ለምንድን ነው ስለኛ የአብን ፊት የሚያዩት? ገና እኮ ምንም አልተረጎምኩም፣ ምንም አልተናገርኩኝም እኮ። አንተ ሰግተህ ነው የምትወያየው ከኔ ጋር ብለህ ከተረጎምኩ ትለኛለህ፣ ያማልዳሉ ካልክ ትለኛለህ። እኔ ምንም አላልኩም ገና። ለምንድን ነው? አንዴ አዳምጠኝ፣ ተረጋጋና please። ከኔ እኩል አታውራ።
እሺ
ከኔ እኩል አታውራ፣ አዳምጠኝ። አንደኛ እኔ ምንም አይነት ትርጉም አልሰጠውም፣ እንደዚህ ያደረጉ አላልኩም። ጥያቄውን articulate አድርጌ ብቻ ነው ለአንተ ያቀረብኩል። ለምንድን ነው ስለኛ የአብን ፊት የሚያዩት? ይሄን ብቻ መልስልኝ።
እኔ ደግሞ ስለኛ የአብን ፊት አያዩም እያልኩ ነው።
ያ ያሉ አላልክም ነበር እንዴ? ሆኑ
ያሉ ያልኩህማ ሙሉ ስታነበው ነዋ።
አሁንስ ታዲያ ሙሉ
እያንዳንዳችን መላእክት
እሺ፣ ያያሉ ወይንስ አያዩም? ስለኛ የአብን ፊት ያያሉ ወይንስ አያዩም? ወንድም?
አያዩም።
Okay፣ እንደዛ ከሆነ ቃሉ ተሳስቷል ማለት ነው።
ቆይ እኮ ልመልስልህ። አይወልህ አሁን ደግሞ እንድመልስልህ ደግሞ ፍቀድልኝ። ዕብራውያን 1:14 ላይ ምንድን ነው?
እዛ ጋር አንሄድም፣ እዚሁ ጋር ነው የምንጨርሰው። ገና ነው። እዚህ ጋር ያለውን ሳናወራ፣ እዚህ ጋር ያለውን ሳንነጋገር አንዴ በታች ትወርዳለህ፣ አንዴ ሌላ ክፍል ላይ ትሄዳለህ። ና እዚሁ ጋር ቁም፣ እዚሁ ጋር ቁም።
ጉዳይ አይደለ?
አንዴ ከታናናሾቹ ይላል አይደለ? ንገረኝ። ይላል አይልም?
አንዷን ቃል ላይ ነው። እሺ።
ከታናናሾቹ ይላል አይልም?
አዎ ይላል።
አንዱን እንዳትንቁ ተጠንቀቁ አለ አይደለ?
አዎ።
እሺ፣ ለምንድን ነው እንዳትንቁ ተጠንቀቁ ያላቸው?
እንዳትንቁ ተጠንቀቁ ያላቸው በእግዚአብሔር ፊት የእግዚአብሔር ልጆች ስለሆኑ ነው።
አይደለም።
የእግዚአብሔር ልጆች ስለሆኑ ነው።
ምክንያት አይልም። ማስረጃ አምጣ። እንደዛ የሚል አይልም ቃሉ እንደዛ። ማስረጃ አምጣ። ለምን ከራስ ትጨምራለህ? ማስረጃ አምጣ።
እኔ ምን ጨምርልሃለሁ? ከነዚህ
እኮ አይልማ። የእግዚአብሔር ልጅ ስለሆኑ ነው አይልማ። አይልም እንደዛ። እዛ ክፍል ላይ የእግዚአብሔር ልጅ ስለሆኑ ነው አይልም። ለምንድን ነው ከራስ የምትጨምረው?
እኮ እነማን ናቸው ታናናሾቹ? ንገረኝ እስኪ። እነማን ነው? እነማን
ጥያቄ እነ ታናናሾቹ እነማን ናቸው አይደለም። እነማን ናቸው አላልኩም። የጠየቁን ጥያቄ ብቻ መመለስ ትችላለህ ወይንስ መጽሐፍ ቅዱስን ስለማታውቅ ሄደህ ቁጭ ብለህ ታጠናለህ?
ይኸውልህ እንደፈለክ እኮ ልትተረጉም እኮ አትችልም። አንተ
እኔ ምንም የተረጎምኩት ትርጉም የለም።
አንዷን ቃል ብቻ ይዘህ እሷን ብቻ ካላብራራችሁልኝ
ጴንጤ ማለት ጥያቄ በቀጥታ የመለሰ ቀን የሞቱ ቀን የሚታወጅበት ነው። ወይም ፕሮቴስታንቲዝም እንደ አጠቃላይ ከቤተክርስቲያኒቷ፣ ከቤተክርስቲያን ያልኩ ከምድሪቷ የሚጠፋበት ሰዓት ነው ማለት ነው። ጥያቄውን በቀጥታ መመለስ የሚችል ከሆነ እኔ እቀጣለሁ። እንደዚህ አይነት ሰው ለማስተማርም የሚመች ሰው አይደለም። ምክንያቱም አንደኛ አውቃለሁ ብሎ ስለመጣ በትዕቢት ተሞልቶ ነው የሚመጣው። አውቃለሁ እኔ ልክ ነኝ ብሎ ነው የሚመጣው፣ ግን ልክ አይደለም። ልክ እንዳልሆነም ደግሞ ስታስረዳው አይቀበልም። ለምን? መንፈስ ቅዱስ በውስጡ የለማ። Okay፣ ታናናሾች የተባልነው እኛ ነን እና ታላላቆች ነን እኛ። ፕሮቴስታንት አልኳችሁ፣ በጣም ብዙ ጊዜ ስናገር ከሰማችሁ ጥያቄውን በቀጥታ የመለሰ ቀን አልኳችሁ፣ በቀጥታ የመለሰ ቀን በቃ አለቀ። እጁን ይሰጣል ለክርስቶስ ምንም።